አርጀንቲናና ጣሊያን ያደረጉት ጨዋታ ነበር ትላንትና ምሽት የአውሮፓ ዋንጫና የኮፓ አሜሪካ አሸናፊዎች ያደረጉት ጨዋታ ፊናሊሲማ ብሎት የሚል ስያሜ ሰጥተውት ነበረ። በእርግጥ ከበስተጀርባው ብዙ ነገሮች አሉ፣ እነሱንም እናነሳለን። ይህንን ጨዋታ ደግሞ ሊዮኔል ሜሲ እጅግ በጣም ድንቅ በነበረበት ምሽት አርጀንቲና ጣሊያንን 3-0 አሸንፋ የመጀመሪያው የፊናሊሲማ ዋንጫ አሸናፊ ሆናለች። የጣሊያን ብሔራዊ ቡድን በተለይ ከዚህ ከዩሮ ድሉ በኋላ በጣም ተቀዛቅዟል። በውጤትም ረገድ ብቻ ሳይሆን በጨዋታ እንቅስቃሴም በጣም የወረደ የሆነ የጣሊያን ብሔራዊ ቡድንን ነው እየተመለከተን የምንገኘውና ማንቺኒ የምነካቸው የሚሉ ደጋፊዎቻቸው እየበዙ ነው የሚገኙት። እሱንም ጨዋታ ለማንሳት እንሞክራለን። የተለያዩ የኔሽንስ ሊግ የአፍሪካ ዋንጫ ማጣሪያ ጨዋታዎች እንደዚሁም ደግሞ ሌሎችም ጨዋታዎች ዛሬ ቀጥለው ይደረጋሉ። እነሱንም ጨዋታዎች ጥቂት ለማንሳት እንሞክራለን። አጫጭር ጉዳዮችም ይኖሩናል። ከሚኖሩና ከምናነሳቸው አጫጭር ጉዳዮች መካከል ፖል ፖግባና ማንቸስተር ዩናይትድ እንደሚለያዩ ክለቡ ትላንትና ይፋ አድርጓል። ጄዜ ሊንጋርድንም አያይዞ ከክለቡ እንደሚለቅ አሳውቋል። ጋሬት ቤል ደግሞ በይፋ የሪያል ማድሪድ የቡድን አጋሮቹን ትላንትና ተሰናብቷል። በጻፈው ጽሁፍ ወይም ደግሞ በጻፈው የስንብት ጽሁፍ ላይ በሪያል ማድሪድ የነበረኝ ቆይታ ህልሜን የመኖር ያክል ነው ብሏል። እውነት ነው ወይ? በተለይ ደግሞ የመጨረሻዎቹ ዓመታት ላይ ቤል በማድሪድ ቤት በትክክል ህልሙን የኖረበት ነው ወይ የሚል ጥያቄ እንድታነሽ ያደርግሻል። ፖል ፖግባም በተመሳሳይ ለማንቸስተር ዩናይትድ መጫወት ትልቅ ክብር ነው፣ ለዚህ ክለብ ያለኝን ሁሉ ሰጥቻለሁ ብሏል። እውነት እያሉት ይገኛሉ ደጋፊዎቹ፣ የክለቡ ደጋፊዎች። እና እነዚህን ጉዳዮች እናነሳለን። ሌሎችም ጉዳዮች ይኖሩናል። ኤሲ ሚላንም የአዳዲስ ባለቤቶች አግኝተዋል። እነዚህ አዳዲስ ባለቤቶች በቀጣይ ክለቡን እስከምን ድረስ ያሻሽሉታል የሚለው ነገር ነው የሚታይ የሚሆነው። ከዛ በተጨማሪ ግን ብዙ የዝውውር ጉዳዮችንም እናነሳለን። አድማጮች ከወዲሁ አያይዘው እያነሱና እየጠየቁን የሚገኙ በርካታ የዝውውር ጉዳዮች አሉ ከሚደግፏቸው ክለቦች ጋር በተያያዘ። እነሱንም እንግዲህ እስከ 90 ደቂቃ ድረስ በሚኖረን የስፖርት መረጃ ሰዓታችን እነሱንም ለማንሳት እየሞከረን እንቆያለን። እኛ ደግሞ እነዚህ መረጃዎች ወደ አድማጮቻችን ስናደርስ ታዲያ ሀሳብ አስተያየቶች ካሏቸው ቢያደርሱን መልሰን ወደ እነርሱ እናደርሳለን። እንግዲህ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫው በ2023 በኮትዲቯር ለሚስተናገደው የአፍሪካ ዋንጫ ዝግጅት ሲባል የማጣሪያ ምድብ ውስጥ እንዳለ ይታወቃል። በዚህ ማጣሪያ ከነ ግብጽ እንደዚሁም ደግሞ ከነ ማላዊ ጋር እንደተደለደለ እናውቃለን እና ከነዚህ ሁለት ሀገራት ጋር የመጀመሪያ ጨዋታውን ደግሞ ያደርጋል አይደል? ሁለቱ ጨዋታዎች ማላዊ ሊሎንግዌ ላይ ነው የሚደረጉት። የመጀመሪያው ጨዋታ ከሜዳችን ውጭ የምናደርገው ጨዋታ ነው። ሁለተኛው ደግሞ ምንም እንኳን በሜዳችን እንድናደርግ ያውም ከግብጽ ጋር የምናደርገው ጨዋታ በሜዳችን እንድናደርግ ቢሆንም አስቀድሞ መርሃ ግብር ወጥቶ የነበረው ግን ያው ከሜዳችን ውጭ ነው የምናደርገው። ለዚህ ጨዋታ ሲባል ደግሞ አሰልጣኝ ውበቱ አባተ የኢትዮጵያ ፕሪሚየር ሊግ እንዲቋረጥ አድርገው ከኢትዮጵያ ፕሪሚየር ሊግ ከተለያዩ ክለቦች ጨዋታዎች ተጫዋቾችን ከመለመሉ በኋላ እንግዲህ ዝግጅት ላይ ነበሩ ይገኙ የነበሩት እና ከጥቂት ቀናት ዝግጅት በኋላ ደግሞ ከሌሶቶ ጋር ሁለት የአቋም መፈተሻ ጨዋታዎችን አድርገው ነበር። በሁለት ቀናት ልዩነት ሁለቱም ጨዋታዎች 1-1 ነበር የተጠናቀቁት። በእነዚህ ጨዋታዎች ላይ የተጫዋቾቻቸው አቋም እና ዝግጁነትንም ጭምር የገመገሙበት ሆኗል። ለተለያዩ ተጫዋቾች እድል ሰጥተዋል እና ከዛ በኋላ ጥቂት ተጫዋቾችን ከመጀመሪያ ከጠሩት ስብስብ ላይ ቀንሰው እንግዲህ ያው የመጨረሻ የአፍሪካ ዋንጫ የሁለቱ ጨዋታዎች ላይ የምጠቀመው ስብስብ ይሄ ነው በሚል አሳውቋልና ከዚህ በኋላ ዝግጅታቸው ምን ይመስል እንደነበር፣ ከዛ ባሻገር በእነዚህ ሁለት ጨዋታዎች ላይ ምን እንደሚጠብቁና ከዚህ ቀደም ደግሞ ከዚህ ከብሔራዊ ቡድን ጋር በተያያዘ መነሳት ያለባቸው ተያያዥ ጉዳዮች ላይ እንግዲህ ዛሬ ቆይታ ያደርጋሉ። በአጠቃላይ በዚህ በአፍሪካ ዋንጫው ማጣሪያ ስብስባቸው ዙሪያ የተለያዩ ጉዳዮች ሲነሱ ነበር። በተለይ ደግሞ senior የሚባሉ ተጫዋቾችን ከመጥራትና ካለመጥራታቸው ጋር በተያያዘ ከጌታነህ ከበደ እንዴት ከብሔራዊ ቡድኑ ይቀንሳል በሚል በጣም ብዙ አስተያየቶች ነበሩ ሲሰጡ የነበሩት ከስፖርቱ ቤተሰብ ዘንድ። ምክንያቱም የተጫዋች በአፍሪካ ዋንጫውም ሆነ በዚህ በተለያዩ የማጣሪያ ውድድሮች ላይ በኢትዮጵያ ብሔራዊ ቡድን ቁልፍ የሚባል ሚና የነበረው ተጫዋች እንደሆነ እናውቃለን እና የብሔራዊ ቡድን ደግሞ አምበልም ጭምር ነበርና አሰልጣኝ ውበቱ አባተ እንዴት እርሱን በዚህኛው ዙር አልጠሩትም የሚል ብዙ ጉዳዮች እየተነሱ ነው የሚገኙት።
ሰፊ ማብራሪያ ይሰጣሉ ተብሎ ነው የሚጠበቀው። ከዛ ባሻገር በመጀመሪያው ዙር ጥሪያቸውም ላይ ያካተቷቸውና በኋላ ላይ ስለቀነሷቸውም ተጫዋቾች እንደዚሁ ጥያቄዎች ተነስተው ማብራሪያዎች እንደሚሰጡባቸው ይጠበቃል። ከዛ ባሻገር ከብሔራዊ ቡድኑ እድገት ጋር በተያያዘም ጭምር የሚነሱ ነጥቦች ይኖራሉ። ምክንያቱም የኢትዮጵያ ብሔራዊ ቡድን በዚህ በፉክክር ጨዋታዎች ላይ ካሸነፈ ረዘም ያለ ጊዜ ሆኖታል፣ የአፍሪካ ዋንጫ ተሳትፎንም ጨምሮና በእንደዚህ አይነት ሁኔታ የብሔራዊ ቡድኑ progress ምን አይነት ደረጃ ላይ ነው የሚገኘው የሚለውንም ነገር መፈተሽ የሚያስፈልግ ይመስለኛል። የአሰልጣኙ ቆይታ፣ የአሰልጣኙ ውል መስከረም 30 ላይ ይጠናቀቃልና እሳቸው ከመጡስ በኋላ የኢትዮጵያ ብሔራዊ ቡድን በአሰልጣኙ ውበቱ አባተ ስር እንዴት ያለ progress አለው የሚለውን ነገር በአብሮ ተያይዞ የሚነሳ ነው የሚሆነው። ለማንኛውም ወደ ማላዊ ከማምራታቸው አስቀድሞ በወሳኝ በሚባሉ ጉዳዮች ላይ ዛሬ ከሰዓት በኋላ እንግዲህ ከጋዜጠኞች ጋር ቆይታ ይኖራቸዋል። በዚህ ቆይታ ላይ ምንም ጉዳዮች ሊነሱ ይችላሉ ወይም ደግሞ ምንም ጉዳዮች ተነሱ የሚለውን ነገር ደግሞ በተለያዩ የመረጃ ሰዓቶቻችን ላይ የምናነሳ ነው የሚሆነው። የኢትዮጵያ ሴቶች ብሔራዊ ቡድን ደግሞ በሴካፋ የሴቶች ሻምፒዮና ላይ ለመሳተፍ ወደ ስፍራው አቅንቷል። ዩጋንዳ ነው ይህን ውድድር የምታስተናግደው። በዚህ ውድድር ላይ በምድብ 2 ከደቡብ ሱዳን፣ ዛንዚባርና ታንዛኒያ ጋር ተደልድሏል። የኢትዮጵያ ሴቶች ብሔራዊ ቡድን አሰልጣኝ ፍሬው ኃይለ ገብርኤል የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን አሰልጣኝ ሆኖ የዞኑ ሻምፒዮን የሆነውን አሰልጣኝ በአሰልጣኝነት ከቀጠረ በኋላ ዝግጅት ሲያደርግ ቆይቷል። ከዚህኛው ስብስብ የዞኑ ሻምፒዮን ከሆነው ደግሞ የወጣቶች ስብስብ 14 ተጫዋቾች አካባቢ እንደዚሁ አካቷልና ምናልባት አዲስ ትውልድም ልንመለከት የምንችልበት እድል አለ። በዚህኛው ውድድር ላይ ጠንካራ የሚባል ተፎካካሪ ቡድን፣ ጠንካራ የሚባል ውጤት ሊያመጣ የሚችል ቡድን ልንመለከት እንችላለን። በሴቶች ብሔራዊ ቡድን በኩል ዛሬ 7 ሰዓት ላይ ከዛንዚባር ጋር የመጀመሪያ ጨዋታውን ያደርጋል። ምናልባት አድማጭ ችግር ሊላቸው ይችላል። ዛንዚባር የምትባል ሀገር ምስራቅና መካከለኛ አፍሪካ ውስጥ አለች ወይ በሚል ጥያቄ ሊያነሱ ይችላሉ። ዛንዚባር የታንዛኒያ አንድ አካል ነች። ታንዛኒያ እንደ ሀገር ስትመሰረት ዛንዚባርና ታንጋኒካ የተባሉ ሁለት ሀገራት ነበሩ ተመስርተው የነበረው። ግን ዛንዚባር ምንም እንኳን የታንዛኒያ አካል ትሁን እንጂ ራስ ገዝ የሆነች አስተዳደርም ጭምር ነች። ስለዚህ በእግር ኳሱም በኩል የራሷ እግር ኳስ ፌዴሬሽን ያላት፣ የራሷ እንደዚህ አይነት በዞን ደረጃ በሚካሄዱ ውድድሮች ላይ የራሷ የሆነ ብሔራዊ ቡድን ይዛ የምትቀርብ ነች እና ዛሬ የኢትዮጵያ ብሔራዊ ቡድን ከእንደዚህ ያለች ሀገር ጋር ነው የመጀመሪያ ጨዋታውን የሚያደርገው። አሰልጣኙ በግል ምክንያት በዚሁ ሀገር ውስጥ ቀርተው ነበር። ብሔራዊ ቡድኑ አጠቃላይ እንደ ቡድን ተሰብስቦ ወደ ስፍራው ሲያቀና ግን ትላንትና ምሽቱን ወደ ስፍራው አቅንተዋል። ዛሬ ለሚደረገው ጨዋታ ይድረሱ አይድረሱ በእርግጠኛ ሆኖ መናገር ቢከብድም ግን ቢያንስ ከዚህ በኋላ በሚኖሩ ጨዋታዎች ላይ ቢያንስ ቅዳሜ ዕለት ከታንዛኒያ ጋር ሁለተኛ ጨዋታውን ያደርጋል ቡድኑ። በዛ ጨዋታ ላይ ቡድናቸውን ሊመሩ እንደሚችሉ ይጠበቃል። ግን ትናንትና የመጀመሪያ ልምምዱን የሰራው ብሔራዊ ቡድን ሁሉም ተጫዋቾች በመልካም ጤንነት ላይ እንደሚገኙና ዛሬ ለሚደረገው ጨዋታ ዝግጁ እንደሆኑ ነው እየተነገረ የሚገኘው። የኢትዮጵያ ፕሪሚየር ሊግ ቀሪ ጨዋታዎች ደግሞ ከሰኔ 7 ጀምሮ እንደሚካሄዱ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስታውቋል። በኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ጨዋታዎች ምክንያት የተቋረጠው የኢትዮጵያ ፕሪሚየር ሊግ ከ26ኛ እስከ 30ኛ ሳምንት ድረስ ያሉ ጨዋታዎቹን ከሰኔ 7 ጀምሮ ባህር ዳር ስቴዲየም ላይ ነው የሚያደርገው። ስለዚህ የእነዚህ ጨዋታዎች የቀናት ሽግሽግ ተደርጎባቸው ሙሉ schedule ኡ ወይም ደግሞ ሙሉ መርሃ ግብሩ ይፋ ተደርጓል። ግን ደግሞ የመጨረሻዎቹ ሁለት የጨዋታ ሳምንታት ማለትም የ29ኛውና የ30ኛው ሳምንታት ጨዋታዎች የቡድኖች ውጤት ላይ የተመረኮዘና ዕጣ ፈንታቸውንም ጭምር ሊወስኑ የሚችሉ ጨዋታዎች አሉበትና እነዚህ ጨዋታዎች የቀናት ለውጥ ወይም ደግሞ ሽግሽግ ሊደረግባቸው ይችላል። ምክንያቱም በሻምፒዮን በመሆንና ባለመሆን ጉዳይ ላይ ሊወሰኑ የሚችሉ ጨዋታዎች ይኖራሉ። ከዛ ባሻገር ደግሞ በሊጉ የሚወርዱና የሚሰነብቱ ክለቦችንም ጭምር ለመለየት የሚደረጉ ጨዋታዎች አሉ። ዘንድሮ በኢትዮጵያ ፕሪሚየር ሊግ፣ በእርግጥ ዘንድሮ ብቻ ሳይሆን ከአምና ጀምሮ የኢትዮጵያ ፕሪሚየር ሊግ ሁለተኛ ደረጃን ይዞ ማጠናቀቅ ዋጋ አለውና ሁለተኛ ደረጃ ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ ያሉት ቡድኖች እንዴት ባለ ውጤት ሆነው ያጠናቅቃሉ የሚለው ነገር ምናልባት በእነዚህ ሁለት ጨዋታዎች የመወሰን እድሉ እጅግ በጣም ሰፊ ነው እና እነዚህ ጨዋታዎች ትኩረት ያስፈልጋቸዋል። በእርግጥ ከዚህ በኋላ የሚኖሩ ጨዋታዎች እንዳለ የዚህ የቀናት ወይም ደግሞ የዚህ የ schedule ውጥ የመርሃ ግብር ለውጥ ብቻ ሳይሆን ጥንቃቄና ትኩረትም ጭምር ያስፈልጋቸዋል። ከዚህ ቀደም በእግር ኳሳችን ላይ ቢያንስ እንደዚህ ብለን በማስረጃ አስደግፈን እንኳን ልንናገር ባንችል ከመጋረጃ በስተጀርባ ሊሰሩ በሚችሉ ስራዎች ውጤቶች ሲለወጡ እናውቃለን እና እንደዚህ አይነት ነገሮች አሁን ላይ እንዳይነሱ፣ በእርግጥ አሁንም ከዚህ ከጨዋታ አስቀድሞ ውጤትን ከመወሰን ጋር በተያያዘ የኢትዮጵያ ፕሪሚየር ሊግ በብዙ ይታማል። በተለይ በምዕራብ አፍሪካ ሀገራት ላይ ያሉ አወራራጅ ድርጅቶች የኢትዮጵያ ፕሪሚየር ሊግ ጨዋታዎችን በመወሰን ደረጃ የዚህ የጨዋታዎችን ውጤት አስቀድመው በመተንበይ ደረጃ ብዙ የሚነሱባቸው ነገሮች አሉና ይህን ነገር የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርና አወዳዳሪ አካልም ቆም ብለው እንዲያስቡትና እንዲመረምሩትም ጭምር ነው፣ እንደ ጥቆማም ጭምር ለመስጠት ነውና ከዚህ በኋላ የሚኖሩ ጨዋታዎች ላይ ልዩ ትኩረት ሊደረግባቸው ይገባል የሚለውን ነገር ለማንሳት ነው። ቅዱስ ጊዮርጊስ በኢትዮጵያ ፕሪሚየር ሊግ የዋንጫ ፉክክር ውስጥ የሚገኘው ቡድን ደግሞ በተለይ ደግሞ ከዚህ በኋላ በሚኖሩ ጨዋታዎች ላይ፣ ወሳኝ በሚባሉ ጨዋታዎች ላይ የቁልፍ ተጫዋቾቹን አገልግሎትን ለማግኘት ስለመቃረቡ አሰልጣኙ ትናንትና ከክለቡ የሬዲዮ ፕሮግራም ጋር በነበራቸው ቆይታ ላይ ተናግረዋል። በተለይ ደግሞ ቶጎ አጥቂ ኢስማኤል ኦሮ አጎሮ ባለፉት ጨዋታዎች ላይ፣ በተለይ ይሄ የሊጉ ሁለተኛው ዙር ከተጀመረ በኋላ በነበሩ ተከታታይ ጨዋታዎች ላይ ያልተሰለፈ ተጫዋች ነበር። የሊጉ የመጀመሪያ አጋማሽ በቅዱስ ጊዮርጊስ መሪነት ሲጠናቀቅ የዚህ ተጫዋች 10 ጎሎች እጅግ በጣም ወሳኝ እንደነበሩ ተመልክተናል። በ15 ጨዋታዎች 10 ጎሎችን አስቆጥሮ ቡድኑን በርከት ያሉ ነጥቦች እንዲሰበስብ ማድረግ ችሎ ነበር። ከዛ ባሻገር ደግሞ አቤል ያለውም ደግሞ አለመኖሩ የቡድኑ ማጥቃት ጥቂት እንዲሳሳና ሌሎችም ደግሞ ተጫዋቾች በተለይ ደግሞ የነከናን ማርክነህም በጉዳት ወጣ ገባ ማለት የቅዱስ ጊዮርጊስ የሁለተኛው አጋማሽ ጅምርና አጠቃላይ የእስካሁን ጉዞ ላይ ልክ እንደመጀመሪያው ስኬታማ እንዳይሆን፣ እንደመጀመሪያው ቅዱስ ጊዮርጊስ ጨዋታዎችን እንኳን ቢያሸንፍ አሳምኖ እንዳያሸንፍ እንዳደረገው እየተመለከተ እንገኛለን። ስለዚህ ከዚህ በኋላ በሚኖሩ ጨዋታዎች ላይ የነዚህ ተጫዋቾች መመለስ ቡድኑ ላይ ምን አይነት ተጽዕኖ ይፈጥራል የሚለውን ነገር ነው የምንመለከተው። የአፍሪካ ዋንጫ የማጣሪያ ጨዋታዎች ትናንትና መደረግ ጀምረዋል። ትናንትና ጋና ማዳጋስካርን አስተናግዳ ማማዱ ኩዱስ፣ ፌሊክስ አፌናጂያን እና ኦስማን ቡካሪ ባስቆጠሯቸው ጎሎች 3-0 አሸንፋለች። ማማዱ ኩዱስ እና ፌሊክስ አፌናጂያን በአውሮፓ ውስጥ ለአያክስ እና ለሮማ የሚጫወቱ ተጫዋቾች እንደሆኑ እናውቃለን። በተለይ ደግሞ ፌሊክስ አፌናጂያን ከዦዜ ሞሪኒዮ ጋር እጅግ በጣም የተለየ የሚባል ቁርኝት ያለው ተጫዋች እንደሆነ እናውቃለን። ዦዜ ሞሪኒዮ ጎል ካስቆጠርክ ጫማ ገዛልሃለሁ ብለውት እሳቸው ያሉትን የጎል መጠን ደረጃ ጎል አስቆጥሮ ጫማ የገዙለት አይነት፣ ሮማውያን በጣም ብዙ ተስፋ የጣሉበት፣ ጋናውያንም ጭምር ትልቅ ተስፋ የጣሉበት ተጫዋች እንደሆነ እናውቃለንና ትናንትና ለብሔራዊ ቡድኑ የመጀመሪያ ጎሉን አስቆጥሯል። ከዚህ ቀደም በዓለም ዋንጫ ማጣሪያ ላይ የመሳተፍ እድል ተሰጥቶት ነበር፣ ግን ደግሞ በዛ ጨዋታ ላይ አልተሳተፈም ነበር በግል ምክንያቱ። አሁን ላይ የመጀመሪያ የብሔራዊ ቡድን ጎሉን ትናንትና ምሽት አስቆጥሯል። በዚህ ጨዋታ ላይ የብራይተን ኤንድ ሆቭ አልቢዮን የቀኝ መስመር ተመላላሽ ታሪክ ላምቴ ተገኝቶ ጨዋታውን ተከታትሏል። ይህ ተጫዋች ምንም እንኳን ወኪሎቹ ቢያስተባብሉም ዜግነቱ ወደ ወይም ደግሞ ለዚህ ለጋና ብሔራዊ ቡድን ለመጫወት ከስምምነት ላይ ደርሶ ያው ሂደቶች እየተጠናቀቁ ስለመሆኑ መስማታችን እናስታውሳለን። ሊቢያና ቦትስዋና ያደረጉት ጨዋታ ደግሞ ሊቢያ 1-0 አሸንፋለች። ሳላህ አልታሂር ነው 53ኛው ደቂቃ ላይ ያስቆጠረው ጎል ሊቢያን አሸናፊ ያደረገው። አንጎላ ደግሞ መካከለኛ አፍሪካ ሪፐብሊክን አስተናግዳ 2-1 አሸንፋለች። ምባላ ንዞላና እንዳላጌልሰን ናቸው የአንጎላ ጎሎች ያስቆጠሩት። ሳሙኤል ንሌንድ ደግሞ የመካከለኛው አፍሪካ ሪፐብሊክን ቀዳሚ ያደረገች ጎል አስቆጥሮ ነበር። የደቡብ አሜሪካና የአውሮፓ የአሸናፊዎች አሸናፊ ጨዋታም እንደዚሁ ትናንትና ምሽት ተደርጎ ነበር። ፊሊዝማ ብለውታል ይህንን ውድድር ስያሜውን፣ የሁለቱ ፊኒሊዝማ ብለውታል የዚህን ውድድር ስያሜ የሁለቱ አህጉራት አሸናፊዎች፣ ልክ ይሄ የአሸናፊዎች አሸናፊ እንደሚባለው ወይም ደግሞ በተለያዩ ሀገራት ላይ Super Cup ተብሎ እንደሚጠራው አይነት ውድድር ነበር ትናንትና ያደረጉት። እነዚህ ሁለት የእግር ኳስ ማህበራት፣ የአውሮፓ እግር ኳስ ማህበራት ህብረትም ሆነ ኮንሜቦል የደቡብ አሜሪካ የእግር ኳስ ማህበራት ኮንፌዴሬሽን በጋራ ለመስራትና ፊፋ ሌሎች የዚህ የክፍለ ሀገራት እግር ኳስ ላይ ለብቻውም የሚያሳድረውን ተጽዕኖ ለመገዳደር እንደውም ደግሞ እነሱም ደግሞ በተራቸው ፊፋ ላይ ተጽዕኖ ለማሳደር በጋራ ለመስራት ከስምምነት ላይ መድረሳቸውን እናስታውሳለን። የተለያዩ የጨዋታዎችም በሁለቱ አህጉራት ውስጥ በሚገኙ ሀገራት መካከል እንዲደረግም ከስምምነት ላይ ስለመድረሳቸውና እቅድ ስለመያዛቸው እንደዚሁ ስንሰማና በተለያዩ ስፖርት መረጃ ሰዓቶቻችንም እኛም ለአድማጮቻችን ስናደርስ እንደነበር ይታወሳል። በተለይ ከ2004 ጀምሮ በዚህ በኔሽንስ ሊግ ውድድር ላይ የደቡብ አሜሪካ ሀገራትን ልንመለከትም የምንችልበት እድል አለ ሲባል ነበር። ትናንትና ምሽት የተደረገውና ምናልባትም ደግሞ ከዚህ በኋላ በሚኖሩ ቀጣይ ዓመታት ላይ ይካሄዳል ተብሎ የሚጠበቀው ጨዋታ ለዚህኛው እንደ አንድ experiment ተደርጎ ነው እየታሰበ የሚገኘው። ምክንያቱም የኔሽንስ ሊግ ውድድር ትርጉም አልባ የአቋም መፈተሻና የወዳጅነት ጨዋታዎችን ትርጉም እንዲኖራቸው፣ የውድድር መልክ እንዲኖራቸው ታስቦ የተደረገ ነው እና እንደዚህ አይነት ውድድሮች ደግሞ እዛው አህጉራዊ መልክ ሲኖራቸው ወይም ደግሞ በዛው በአህጉራዊ በሆነ አጥር ሲታጠሩ፣ ለምሳሌ ጀርመን ከብራዚል፣ ጀርመን ከአርጀንቲና፣ ፈረንሳይ ከዩራጋይ ከአርጀንቲና ጋር የሚያደርጓቸው ጨዋታዎች ላንመለከታቸው እንችላለን። የዚህ የአቋም መፍተሻ ጨዋታዎች፣ የፊፋ calendar ጨዋታዎችን፣ እንደዚህ አይነት ትልቅ ጨዋታዎችን ከዚህ በፊት የመመልከት እድል ነበረን፣ ግን አሁን ላይ ላንመለከታቸው እንችላለን እና ይህም ደግሞ የሀገራቱን የተመልካቾች የእግር ኳስ ፍቅር የሚቀንስ ነው በሚል ስለታሰበ ነው እንግዲህ እነዚህ ሁለት አህጉራት በጋራ ተቀራርበው አብረው ለመስራት እየተስማሙ የሚገኙት። ከዛ ባሻገር ደግሞ የዚህ የጂያኒ ኢንፋንቲኖ አስተዳደር ከዚህ ከክፍለ አህጉራት የበለጠ ትልቅ የሚባል ስልጣን እንዳለው በዓለም እግር ኳስ ላይ ለማሳየት የተለያዩ እንቅስቃሴዎችን እያደረገ ይገኛል። ለምሳሌ የዓለም ዋንጫን በየ2 ዓመቱ ለማካሄድ ምክረ ሀሳብ አቅርቦ እጅግ በጣም እየገፋበት ነው የሚገኘውና ይህንን ደግሞ ተጽዕኖ ለመቀነስ ሲባል እነዚህ ሁለት ሀገራት ተቀራርበው ለመስራት አንደኛው mechanism ወይም አንደኛው መንገድ የትናንትና ምሽቱን አይነት ጨዋታ ማድረግ ነበረ። ለማንኛውም ትናንትና የነበረውን ጨዋታ አርጀንቲና 3-0 ስታሸነፍ ላውታሮ ማርቲኔዝ፣ አንሄል ዲማሪያ እና ፓውሎ ዲባላ ናቸው ጎሎቹን ያስቆጠሩት። ፓውሎ ዲባላ እና ላውታሮ ማርቲኔዝ ላስቆጠሯቸው ጎሎች ትናንትና እጅግ በጣም ድንቅ የሚባል ምሽትን ያሳለፈው ሊዮኔል ሜሲ ነው ያቀበለው። ይህንን ተጫዋች ላፑልጋ ይሉታል በቅጽል ስሙ፣ ቁንጫው ማለት ነው። እና ትናንትና ሜዳ ውስጥ ልክ እንደ ቁንጫ ነበር ሲዘል የነበረው፣ ከቦታ ቦታ ሲገኝ የነበረውና ሊዮኔል ሜሲ እጅግ በጣም ማለት ቅጽል ስሙ እንደዛ ስለሆነም ጭምር ነውና በጣም ዘና ብሎ ነበር ሲጫወት የነበረው። ዘንድሮ በፓሪስ ሳን ዠርመን ቤት ሊዮኔል ሜሲ ራሱን በነጻነት express ያደርግ አልተመለከትነውም። በተለይ በብዙ ጨዋታዎች ላይ ምቾት ሲሰማው አልተመለከትነው ነበር። ግን በአርጀንቲና ብሔራዊ ቡድን የተለየ የሚባል ሊዮኔል ሜሲ ነው እየተመለከትን የምንገኘው። ሊዮኔል ስካሎኒ የተጫዋች ራሱን ይበልጥ የሚያሳይበት፣ ለአርጀንቲና ይበልጥ የሚጠቅምበትን አዲስ platform ዘርግተውለታል። ከዚህ ከ system ይልቅ ለተጫዋቾች ነጻነትን በመስጠት፣ ለተጫዋቾች እድሉን በመስጠት የሚያምኑ አይነት አሰልጣኝ እንደሆኑ ተመልክተናል። እንደዛ ማለት ግን ታክቲኩ ላይ የሉበትም፣ ለተጫዋቾች assignment አይሰጡም ማለት አይደለም። ስካሎኒ ትናንትና ምሽት ቡድናቸው ግን የነበረው አጠቃላይ እንቅስቃሴ ለተጫዋቾቻቸው የሰጡትን ነጻነት የተመለከትንበት ሆኗል ብሎ መናገር ይቻላል። ሊዮኔል ሜሲም ትናንትና ቡድኑ 32ኛ ተከታታይ ጨዋታ እንዳይሸነፍ የነበረው አስተዋጽኦ እጅግ በጣም ትልቅ ነው። በቀጣይ ይሄው ስብስብ የሚቀጥል ከሆነ የዓለም ዋንጫ ለማንሳት serious contender ወይም ደግሞ ትክክለኛ ተፎካካሪ ነው ብሎ ማንሳት ይቻላል። ለማንኛውም ትናንትና በፊናሊሲማ የመጀመሪያው የዋንጫ ጨዋታ አርጀንቲና ይህንን ዋንጫ አሸንፋለች። የአውሮፓ ዞን የዓለም ዋንጫ ማጣሪያ አንድ ጨዋታም ትናንትና ምሽት ተደርጎ ነበር። ስኮትላንድና ዩክሬን ያደረጉት ጨዋታ ነበር። ዩክሬን ከዚህ ከሩሲያ ጋር በገባችው ጦርነት ምክንያት ብዙዎች እያዘኑላትና ለዚህ ለብሔራዊ ቡድናቸውም ገለልተኛ የሚባል ድጋፋቸውን እየሰጡ እንደሆነ እናውቃለን። ትላንትናም ይህንኑ ነበር የተመለከትነው። የዩክሬን ተጫዋቾች በጨዋታው ጅምር ወቅት የሀገራቸው ብሔራዊ መዝሙር ሊዘመር ሲል ሁሉም ተጫዋቾች የሀገራቸውን ባንዲራ ለብሰው ነበር ወደ ሜዳ ገብተው የነበረውና በጨዋታውም ላይ የአገራቸው እንደዚህ አይነት ሁኔታ ውስጥ መሆን የሚጫወቱበት ዓላማ ሰጥቷቸው ነበርና በተለየ ፍላጎት ሲጫወቱ ነበረ። ይህንንም ጨዋታ 3-1 አሸንፈዋል። አንድሬ ያርሞሌንኮ፣ ሮማን ያረምቹክ እና አርቴም ዶቭቢክ ናቸው የዩክሬንን ጎሎች ያስቆጠሩት። ካለም ማክግሪገር የስኮትላንድን ብቸኛ ጎል አስቆጥሮ ነበር። አጠቃላይ የአንድሬ ሼፍቼንኮ ቡድን ዩክሬን እጅግ በጣም የተለየ የሚባል ምሽት የነበረበት ጨዋታ ነበር የተመለከትነው እና ደግሞ ይህንንም ጨዋታ ማሸነፉን ተከትሎ በዚሁ ወደ ቀጣዩ ዙር ማለፉን ተከትሎ ከዌልስ ጋር እንደዚሁ ጨዋታውን ያደርጋል እና ወደ ዓለም ዋንጫ ለማለፍ የሚያደርገው ጥረት አንድ አካል ይሆናል የትላንትና ድሉ። አሰልጣኝ አንድሬ ሼፍቼንኮም ከጨዋታው መጠናቀቅ በኋላ ይህ ድል በጦርነት እየማቀቁ ለሚገኙ የዩክሬናውያን ሁሉ ይሁንልን፣ አሁን ዓላማችን ወደ ዓለም ዋንጫ መመለስ ነው የሚል ነገርን እያነሳ ነው የሚገኘው። ከ2006 በኋላ ነው እንግዲህ ዩክሬን በዓለም ዋንጫ ላይ ለመሳተፍ እየታገለች የምትገኘው። በዛ ዓለም ዋንጫ ላይ አንድሬ ሼፍቼንኮ ተጫዋች ሆኖ ነበር ተሳታፊ የነበረው። ስለዚህ በተጫዋችነትም በአሰልጣኝነትም ሀገሩን ወደ ዓለም ዋንጫ ለማድረስ ብዙ እየታገለ የሚገኝ አሰልጣኝ ነው እና በቀጣይ ብሔራዊ ቡድኑ በጣም ጥሩ ጥሩ የሚባሉ ተጫዋቾች አሉት። ለምሳሌ ትላንትና ጎሎችን ያስቆጠሩት ተጫዋቾች ጥራት ያላቸው፣ ምናልባት በትልቅ ክለቦች ደረጃ መጫወት የሚያስችል አቅም ያላቸው ልጆች እንደሆኑ እናውቃለን። ከዛ ባሻገር ሌሎችም ተጫዋቾች እዚህ ስብስብ ውስጥ አሉና እነዚህ ተጫዋቾች ዩክሬንን ወደ ዓለም ዋንጫ የመውሰድ አቅሙ እንዳላቸው መናገር ይቻላል። በቀጣይ ከዩክሬን ጋር የሚኖራቸው ፈተና ነው የሚጠበቀው። ዛሬ እንደዚሁ የተለያዩ ጨዋታዎች በአህጉራችንም ሆነ ከአህጉራችን ውጭ ባሉ አገር ቦታዎች ላይ ይደረጋሉ። ዛሬ በአፍሪካ ዋንጫ ማጣሪያ ሞዛምቢክ ከሩዋንዳ ጋር የሚያደርጉት ጨዋታ ይኖራል። ከዛ ባሻገር ደግሞ ቱኒዚያም ከኢኳቶሪያል ጊኒ ጋር ይጫወታሉ። የኢትዮጵያ ብሔራዊ ቡድን አስቀድመን ስናነሳ እንደነበረው በሴካፋ የሴቶች ሻምፒዮና ላይ ከዛንዚባር ጋር ቀን 7 ሰዓት ላይ የሚያደርገው ጨዋታ እንዳለ ሳይረሳ ማለት ነው። በኔሽንስ ሊግም እንደዚሁ የተለያዩ ጨዋታዎች ይደረጋሉ። ስፔን ከፖርቹጋል የሚያደርጉት የአይቤሪያን ደርቢ ጨዋታ ምሽት 3 ሰዓት ከ45 ላይ የሚደረግ ነው የሚሆነው። አልባኒያ ከሩሲያም በተመሳሳይ ምሽት 3 ሰዓት ከ45 ላይ ይጫወታሉ። እስራኤል ከአይስላንድ፣ ሰርቢያ ከኖርዌይ እንደዚሁም ደግሞ ስሎቬኒያ ከስዊድን ይጫወታሉ። ጆርጂያ ከጂብራልታር፣ ቡልጋሪያ ከሰሜን መቄዶኒያ፣ ኢስቶኒያ ከሳን ማሪኖ፣ ከቆጵሮስ ከቼክ ሪፐብሊክ እና ስዊዘርላንድ፣ ቆጵሮስ ከኮሶቮ እና ቼክ ሪፐብሊክ ከስዊዘርላንድ ጋር የሚያደርጉት ጨዋታ ይኖራል። እነዚህ ጨዋታዎች በኔሽንስ ሊግ እና በአፍሪካ ዋንጫ የማጣሪያ ጨዋታዎች ይደረጋሉ። አጫጭር ጉዳዮችን ጥቂት ለማንሳት ያክል ፖል ፖግባ ከማንቸስተር ዩናይትድ እንደሚለቅ ክለቡ ማረጋገጫ ሰጥቷል። ለወራት ያክል በክለቡ የውል እናራዝምልህና ቀጣይ ዓመታትን ለእኛ ተጫወት ጥያቄ ቀርቦለት ነበር። የፈረንሳይ አማካኝ ግን ደግሞ በዩናይትድ ቤት የመቆየት ፍላጎት እንደሌለው በተደጋጋሚ ከዚህ ቀደም ሕይወቱ ያለፈው ወኪሉ ሚኖ ራዮላና እሱም ለክለቡ ሲገልጹ ነበር። እንደውም በአንድ ቃለ መጠይቅ ላይ አሁን በሕይወቴ ትልቁ የሚባልና ወሳኝ የሚባለው ምዕራፍ ላይ እንደምገኝ አውቃለሁ እና ምናልባት ከዚህ በኋላ የምወስነው ውሳኔ የመጨረሻ ትልቁ የእግር ኳስ ሕይወቴ ውሳኔ እንደሆነም አውቃለሁና መሳሳትን አልፈልግም የሚል ነገር ሲያነሳ ነበር። ስለዚህ ከማንቸስተር ዩናይትድ መውጣቱ ለሱ እንደ ትክክል ነው እየቆጠረው የሚገኘው። በእርግጥ የማንቸስተር ዩናይትድ ደጋፊዎችም ፖል ፖግባ በሚገባው ደረጃና ባለው አቅም ልክ ለክለቡ ሰጥቷል ብለው አያምኑም። 2016 ላይ ወደ ማንቸስተር ዩናይትድ ዳግም ሲመጣ ያን ጊዜ የዓለም የተጫዋቾች የዝውውር ክብረ ወሰን በሆነ ዋጋ 89 ሚሊዮን ፓውንድ ተከፍሎበት ነበር ከዩቬንቱስ ማንቸስተር ዩናይትድን ተቀላቅሎ የነበረው ፖግባ ግን በዛ ደረጃ ነው ወይ ለክለቡ አገልግሎት የሰጠው የሚለው ጥያቄ ብዙዎችን እያነጋገረ ነው የሚገኘው። በተለይ በመጀመሪያ ውድድር ዘመን ለዩናይትድ ጥሩ የሚባል አገልግሎትን ሰጥቶ ነበር። ግን እንደዛም ሆኖ ራሱ በፖግባ ደረጃ የሚገኝ አይነት አገልግሎት አልነበረ የሚሰጠውና ያን ጊዜ ክለቡ አሰልጣኝ የነበሩት ዦዜ ሞሪኒዮ ሲከላከሉት ነበር። ኋላ ላይ የእሱን መከላከላቸው አድክሟቸው ነው መሰለኝ የተጫዋች እንደ ቫይረስ ቡድኑን ይበክላል በሚል ተችተውትም እንደነበረ እናውቃለን። ግን ከነዚህ ሁሉ ቆይታዎች በኋላ ፖል ፖግባ በተለያዩ ምክንያቶች ለክለቡ ያለመሰለፍ ፍላጎቱንም ጭምር ሲያሳይ ነበር። ያን ያክል ጠንካራ ጉዳት ሳይገጥመው ተጎድቻለሁ በሚል ለወራት ያክል ራሱን ከሜዳ ያርቅ እንደነበር እናውቃለን። ከዛ ባሻገር ደግሞ እንደዛም ሆኖ ራሱ በዛው በክለቡ የማገገሚያ ማዕከል ውስጥ አልነበረም ሲቆይ የነበረው። ወደ ሰሜን አሜሪካ ይጓዝና በማያሚ የባህር ዳርቻዎች ላይ የሚታይበት፣ ከተለያዩ ደግሞ ስመጥር የኪነ ጥበብ ሰዎች ጋርም ሲዝናና የሚስተዋልበት አጋጣሚ ነበር። የማንቸስተር ዩናይትድ የእሱን አገልግሎት በሚፈልግበት ወቅት ምናልባት በትልቅ ደረጃ ማንቸስተር ዩናይትድን አገለገለ ብሎ ሊነሳለት የሚችለው አንድ ጨዋታ ቢኖር ማንቸስተር ሲቲን ኤቲሃድ ላይ ከ2-0 መመራት ተነስቶ 3-2 ሲያሸንፍ ማንቸስተር ዩናይትድ በዛ ጨዋታ ላይ የነበረው ፖል ፖግባ እጅግ በጣም የተለየ የሚባል ፖል ፖግባ እንደነበር ማንሳት ይቻላል። ግን በ6 የውድድር ዘመናት ቆይታው ለማንቸስተር ዩናይትድ 233 ጨዋታዎችን አድርጎ 39 ጎሎችን አስቆጥሯል። 51 ጎል የሆኑ ኳሶችንም እንደዚሁ አመቻችቶ አቀብሎ ነበር። ፖል ፖግባ በቆይታው የዩሮፓ ሊግና የሊግ ካፕ ዋንጫዎችን አንስተዋል። እነዚህ ሁለት ዋንጫዎች በዦዜ ሞሪኒዮ የተገኙ ዋንጫዎች ናቸው። ከዛ በኋላ ግን ዩናይትድ ምንም አይነት ዋንጫን ማንሳት እንዳልቻለ እናውቃለን። አሁን ላይ ወደ ዩቬንቱስ የማምራት እድሉ ሰፊ ይመስላል። ግን ምናልባት ፖል ፖግባ ወደ ፓሪስ ሳን ጀርመን ሊያመራ የሚችልበትም እድል እንዳለ ነው እየተነገረ የሚገኘው። ጄሴ ሊንጋርድም ከ20 ዓመታት ቆይታ በኋላ ከማንቸስተር ዩናይትድ ጋር መለየቱ ይፋ ተደርጓል። የዚህ ተጫዋች ማረፊያ ወይ ዌስትሃም አሊያም ደግሞ ኒውካስል ሊሆኑ እንደሚችሉ ነው እየተነገረ የሚገኘው። ጋሬዝ ቤልም የሪያል ማድሪድ ቡድን አባላቱን ተሰናብቷል። ዌልሳዊ አጥቂ ከሪያል ማድሪድ ጋር ለዓመታት የዘለቀው ውዝግብ ውስጥ ከቆየ በኋላ ሰኔ ወር ላይ በፈረንጆቹ ሰኔ 30 ውሉ ሲያበቃ ከሪያል ማድሪድ ጋር ይለያያል። ምናልባት በፕሪሚየር ሊግ ደረጃ ያለ ክለብ የጋሬዝ ቤልን ከፍተኛ ደሞዝ የመክፈል ፍላጎት የለውም። እንደገና ደግሞ ተጫዋቹ ከጊዜ የዚህ የጉዳት ታሪኩ እጅግ በጣም አስከፊ የሚባል አይነት ነው። አቋሙም ወርዷልና እንደሱ ላለ አሁን average ተብሎ ሊጠራ ለሚችል ተጫዋች ከፍተኛ ደሞዝ እየከፈለ እሱ ማጫወት የሚፈልግ ክለብ ስላሌለ አምስት የአውሮፓ ቻምፒየንስ ሊግ ዋንጫዎችን ያነሳ፣ ከዛ ባሻገር ደግሞ የተለያዩ የአውሮፓ ቻምፒየንስ ሊግ ፍጻሜዎች ላይ ጎሎችን ያስቆጠረው ጋሬዝ ቤል ወደ እንግሊዝ ሁለተኛው የሊግ እርከን ወደ ሻምፒዮንሺፑ ሊያመራ እንደሚችል ነው እየተነገረ የሚገኘው። ያ ደግሞ የሚሆን ከሆነ ለሱ እጅግ በጣም የዚህ የእግር ኳስ ሕይወቱ ዝቅታ ላይ መገኘቱን የሚያሳይ ነው ብሎ መናገር ይቻላል። በስፔኑ ክለብ በቆየባቸው ዓመታት 258 ጨዋታዎችን ተሰልፎ 106 ጎሎችን አስቆጥሯል። ጋሬት ቤል 5 የቻምፒየንስ ሊግን ጨምሮ 19 ዋንጫዎችንም እንደዚሁ ማንሳት ችሏል። በዚህ ቁጥሮች እጅግ በጣም ስኬታማ የሚባል ጊዜ እንዳሳለፈ ነው የሚናገሩት። ግን የክለቡ ደጋፊዎችም ሆነ የክለቡ አመራሮች በጋሬዝ ቤል አጠቃላይ በተለይ ደግሞ የኋለኞቹ ዓመታት እንቅስቃሴው ደስተኞች እንዳልሆኑ ይናገሩ ነበር። እሱም በግልጽ በዚህ በስፖርት ሕይወት ውስጥ ቅድሚያ የሚሰጣቸው ነገሮችን በዝርዝር አስቀምጦ ነበር። በቅድሚያ በትርፍ ሰዓቱ ጎልፍ እንደሚጫወት ይታወቃልና በቅድሚያ ጎልፍ፣ ከዛ በኋላ የዌልስ ብሔራዊ ቡድን፣ ከዛ በኋላ ነው ለማድሪድ ትኩረቴን የምሰጠው የሚል ነገርን በድፍረት ሲናገር ነበር። የዛው የሪያል ማድሪድ ተጫዋች ነው እና በተለያዩ አጋጣሚዎች ላይ ክለቡ ሊሸጠው ፈልጎ ነበር። እሱም በመልቀቅ በፈለገባቸው አጋጣሚዎች ላይ ደግሞ እንደ ዚነዲን ዚዳን የክለቡ አሰልጣኝ ሳለ እሱ ወደ ቻይና ማምራት ፈልጎ ሳይለቀው እንደቀረም ጭምር እናውቃለንና አሁን ላይ ግን ውሉ ሲጠናቀቅ ወደ ፈለገበት ይሄድ ዘንድ ፍቃዱን አግኝቷል። የኤሲ ሚላን የግዢ ሂደት ለመጠናቀቅ ተቃርቧል። የአሜሪካው ሬድበርድ ካፒታል ኢንቨስትመንት የተባለው የዚህ የፋይናንስ ኩባንያ የጣሊያኑ ክለብ በ1.3 ቢሊዮን ዩሮ የክፍያ ሂሳብ ሊገዛው ከስምምነት ላይ ስለመድረሱ ተሰምቷል። ሙሉ ለሙሉ አይደለም የሚገዛው፣ አብዛኛውን የአክሲዮን ድርሻ ይገዛና እንግዲህ የኤሲ ሚላንም በባለቤትነት ነው የሚያስተዳድረው። የሊቨርፑል ክለብ ባለቤት የሆነው ፌንዌይ ስፖርትስ ግሩፕ ውስጥ ድርሻ አለው። ይሄ የሬድበርድ ካፒታል ኢንቨስትመንት ለፌንዌይ ስፖርት ግሩፕ የፋይናንስ አቅራቢ ከሆኑ ትልልቅ ተቋማት መካከል አንዱ እንደሆነ ይታወቃል እና አሁን ላይ እዛው ሊቨርፑል ውስጥም ጥቂት ድርሻ አለው ማለት ነውና ስለዚህ ሁለት ክለቦችን የሚያስተዳድርበት አጋጣሚ ይፈጠርለታል። በዚህ በአውሮፓ እግር ኳስ ውስጥ ክለቡን በባለቤትነት ሲያስተዳድር የነበረው ኤሊየት አድቫይዘርስ የተባለው ድርጅት ጥቂት የአክሲዮን ድርሻ ይዞ እንደሚቀጥልም ተነግሯል። ኤሲ ሚላን ከ11 የውድድር ዘመናት በኋላ የሴሪአው ሻምፒዮን እንደነበረ እናውቃለን። አሁን ደግሞ አዳዲስ ባለቤቶች ማግኘቱን ተከትሎ ምን አይነት ለውጥ ይኖረዋል? በተለይ ደግሞ ወጣቶቹ የሚላን ተጫዋቾች በትልቅ ክለቦች እየተፈለጉ ይገኛሉ እና እነሱን ለማቆየት እነሱ ላይም ደግሞ squad ኡን የሚያጠናክሩ የተለያዩ ዝውውሮችን ለማድረግ እነዚህ አዳዲስ ባለቤቶች ምን አይነት እርምጃዎችን ይወስዳሉ የሚለው ነገር ነው የሚጠበቀው። ማንቸስተር ዩናይትድ ፖል ፖግባ ከለቀቀ በኋላ ፍሬንኪ ዲዮንግን ከባርሴሎና ለማስፈረም ንግግር ስለመጀመሩ በይፋ ተገልጿል። ከዛ ባሻገር ግን ምናልባት የፍሬንኪ ዲዮንግ ዝውውር የማይሳካለት ከሆነ ሰርጌይ ሚሊንኮቪች ሳቪችን ከላዚዮ ለማስፈረም እንደዚሁ የተለያዩ እንቅስቃሴዎችን እያደረገ ስለመሆኑ ተሰምቷል። ሊቨርፑል ናቢ ኬታን ለማስፈረም ናቢ ኬታን ውል እንዲያድስ ለማድረግ እንቅስቃሴዎች ጀምሯል። ፓሪስ ሳን ዠርመን የዚህ ተጫዋች ፈላጊ ሆኖ ቀርቧል። ማንቸስተር ሲቲ አሁንም በካልቪን ፊሊፕስን ለማስፈረም የተለያዩ እንቅስቃሴዎችን እያደረገ ስለመሆኑ ተሰምቷል። ሊድስ ዩናይትድ ግን የዚህ ተጫዋች የዝውውር ሂሳብ ከፍተኛ መሆኑን ተከትሎ የትኛውም ክለብ እንዳይጠጋው በየጊዜው የተለያዩ ያው ከፍ ያሉ ዋጋዎችን እየጠራ ነው የሚገኘውና እስከ 100 ሚሊዮን ፓውንድ ድረስ ከዚህ ተጫዋች ዝውውር ሊፈልግ እንደሚችል ነው እየተነገረ የሚገኘው። ምክንያቱም ዴክላን ራይስ ከዌስትሃም ዩናይትድ እንዲለቅ 150 ሚሊዮን ፓውንድ የሆነ የዝውውር ሂሳብ ነው የተለጠፈበትና ምናልባት እንደዛ የሚሆን ከሆነ ካልቪን ፊሊፕስ ከ100 ሚሊዮን ፓውንድ በታች እንዴት ልንሸጠው እንችላለን በሚል ነው እየተነገረ የሚገኘው። ምናልባት የአርሰናልና የጋብሪኤል ጄሱስ ጉዳይ በዚህኛው ሳምንት ሊጠናቀቅ እንደሚችል ተነግሯል። የተጫዋቾቹ ወኪሎችና የአርሰናል ባለስልጣናት ንግግር ላይ ስለመሆናቸውና የመጨረሻዎቹን ጉዳዮች ላይ ከስምምነት ላይ እየደረሱ ስለመሆኑ ተሰምቷልና ምናልባት ጋብሪኤል ጄሱስ በሳምንቱ መጨረሻ ቀናት ላይ የአርሰናል ተጫዋች ሆኖ ሊነገር እንደሚችል ወይም ደግሞ ይፋ ሊደረግ እንደሚችል ነው እየተጠበቀ የሚገኘው። ከዛ ባሻገር ሪያል ማድሪድ ከቦሩሲያ ዶርትመንድ ጁድ ቤሊንጋምን ለማስፈረም ከእንቅስቃሴዎች ስለመጀመራቸው ተሰምቷል። ምናልባት ኦሬሊዮ ቹማኒ ወደ ሪያል ማድሪድ የማያመራ ከሆነ ጁድ ቤሊንጋምን የሱ ተኪ ለማድረግ ስለማሰባቸው ተሰምቷል። ግን ደግሞ ኤድዋርዶ ካማቪንጋ ወደ የሪያል ማድሪዱ አማካኝ ስፍራ ተጫዋች ቹማኒ ወደ ሪያል ማድሪድ እንደሚመጣ ይሰማኛል። ከእሱም ጋር ደግሞ ተነጋግረናል፣ ወደ ሪያል ማድሪድ እንዲመጣ አናግሬው ያሉ የሚል ነገርን እያነሳ ይገኛል እና ሪያል ማድሪድ ራሱን ወጣት በሆኑ ግን ደግሞ በጣም talent ባላቸው ተጫዋቾች እያጠናከረ ይገኛል። የወደፊቱ የአውሮፓ እግር የስፔንን ብቻ ሳይሆን የአውሮፓ እግር ኳስንም ጭምር ለመቆጣጠር እየተዘጋጀ ክለብ ያለ ነው የሚመስለው። በስተመጨረሻ ባርሰሎና እና አንድረስ ክሪስተንሰንን ከቼልሲ ለማስፈረም ከስምምነት ላይ መድረሱ ይታወቃል። ግን ደግሞ እነዚህን ተጫዋቾች በዚህ በላሊጋው አስተዳደር የኔ ተጫዋቾች ናቸው ብሎ ለማስመዝገብ እንደማይችል ነው እየተነገረ የሚገኘው። አሁንም ክለቡ ከፍተኛ የሆነ የፋይናንስ ችግር አለበት። የተለያዩ ተጫዋቾችን ለማዘዋወር አሁንም ሙከራ እያደረገ እንዳለ ይታወቃል። በተለይ ደግሞ በነጻ ዝውውር ነው ተጫዋቾችን ለመውሰድ እየሞከረ የሚገኘው። ግን ሲል በነጻ ዝውውር እንኳን ቢወስድ እንደነ ፍሬንኪ ዲዮንግ ያሉ ተጫዋቾችን መሸጥ የማይችል ከሆነ እነዚህ ተጫዋቾችን በደሞዝ ዝርዝሩ ላይ ሊያሰፍራቸው እንደማይችል ነው እየተነገረ የሚገኘው። ስለዚህ ፍሬንኪ ዲዮንግን እስከ 70 ሚሊዮን ፓውንድ ድረስ የሚያቀርብ ክለብ ካለ ሊወስደው እንደሚችል ነው የሚጠበቀው። በላይነሽ።